ይሰቃያል፣ ይሰቃያል፣ ይሰቃያል። የሆነ ቀን ነፃ ያወጣቸዋል አይልም፣ ይሞታል ነው የሚለው። ሁሉም የተነበዩለት መሲህ በዳዊት ዙፋን ላይ የሚቀመጥ ነው። ሁሉም የተነበዩለት መሲህ ድል የሚያደርግ ነው። ኢሳይያስ የጻፈው ደግሞ የሚዋረድ ነው። የሰማነው ነገር ማን አምነዋል? የእግዚአብሔርስ ክንድ ለማን ተገልጧል? ውርደቱን እኮ ነው፣ ሲቃዩን እኮ ነው፣ መከራውን እኮ ነው። በነበረበት ዘመን ከነበሩት ደቀ መዛሙርት መካከል እንኳን መቀበል አቅቷቸዋል የኢየሱስን መከራ። እንዲህ በፍጹም እሞታለሁ አለ። ቃል በቃል እሞታለሁ፣ አታጥበኝም አለ። ጌታ ኢየሱስ አትሞትም ልጠባህ አይደለም ያለው፣ ካላጠብኩ አለው ከእኔ ጋር ህብረት የለህም አለ። በዚህ ህይወት ውስጥ አትቀጥልም አለ። ይኸውላችሁ አይሁዳዊ ቤት ብትሄድ እግርን አያጥብህም። የምትታጠብበት ውሃ ነው የሚሰጥህ። ካጠበ ባሪያ ነው ማለት የባሪያ ስራ ስለሆነ አይሰራም ሰው። ዘላለምን በ30 ደቂቃ እያብራራላቸው ነው። Literally እግር ሊያጥብ መስሏቸዋል። መዋረዱን ሊያስረዳ እኮ ነው። በጣም የተዋረደ ሰው መሬት ቁጭ ያለ ምን ልታደርገው ትችላለህ? ብገፈተረው እዛው ነው። ምንም ብታደርግ ኢየሱስ እኮ እንደዛ ነው። Level ground ላይ ነው ያለው። ደዌ በጣም ቢበዛ ጠርዝ ላይ ከሄደ ሰው ቢገል ነው። የስጋ ሞት ነው የሚሞተው። ኃጢአት የዘላለም ሞት ነው። እና ዮሐንስ ጎኑን ወግቶት ነበር። ደምና ውሃ ወጣው፣ እንትን አረጉት። በጣም detail የሚጽፈው አጠገቡ ነው። ጴጥሮስ ከሩቅ ነው የሚያየው። በመገረፉ ቁስል ጀርባውን አለ የገረፉት 40 እሱን ያየው። የተገረፈ ቀን እኮ አይቶት እኮ ጥሎት ነው ሄደው። ይታደገናል ብዬ ጠበቅኩት እሱ ነው፣ አልከተለውም፣ አይቼዋለሁ አሉ። ጀርባው ተተልትሎ አይቼዋለሁ። ያ ቁስል ከኃጢአት ያድነናል። በብልሃት የማይዳንበት ጉዳይ ቢኖር ኃጢአት ነው። ሕክምና የሌለው ጉዳይ ቢኖር አንዱ ኃጢአት ነው። ሙሴ ከግብፅ አላወጣም ግደለኝ ቢል ገሎት ሌላ ብድግ ያደርጋል እግዚአብሔር። ከኃጢአትስ ኢየሱስ ብቻ አላወጣም ካለ ማንም አያወጣም። ይሄንን ያደረገው በቁስሉ ነው። ያሸነፈው እየደማ ነው። መሬት ብቻ አይደለም ሰማይም ስንሄድ የምናየው ይሄንን ነው። Sacrificial love በመስቀል ላይ የከፈለውን ዋጋ ይዞ ነው ሰማይ ራሱ የምናገኘው። ነፃ የሚያወጣቸው የለም አለን እኛን ሲለን ዮሐንስ ቆጨ እያለቀስኩ አለ። ከአራቱ መካከል አንዱ መጣ፣ አታልቅስ፣ ከይሁዳ ነገድ የሆነ አንበሳ እርሱም የዳዊት ስር አይደል ድል ነስቷል ሲለው የነገረው አንበሳ ነው። አየህ ያለው በግ ነው። መጽሐፉን የሚወስድ እኮ አይደለም አይደል? ሊያይ የሚችል የለም ያለው መውሰድ አይደለም ማየት። ይሄኛው ማየት እኮ አይደለም ወሰደ፣ ሊፈታው እኮ ነው። የተሰቀለው ክርስቶስን በደንብ ነው መሬት ላይ ማየት ያለብን። ሰማይ የምናገኘው እሱ ነው። አባቶቻችን ከሩቅ አይተው ይሳለሙታል። እኛ ደግሞ already ተጨርሶ አልቋል እናየዋለን። መሀላችን ያለው ይሄ ነው። በምንም መንገድ እግዚአብሔር ሰው አድኖ አያውቅም። ለማዳንም እግዚአብሔር ምንም ነገር አድርጎ አያውቅም። ምልክት ነው የሚሰጥህ፣ እልከዋለሁ ይልሃል። ምንም ነገር ሲሰራ ያው ይመጣል ይልሃል። Messianic line ነው የሚያሳይህ። ፕላን አለኝ ይላል። ምን ታዲያ ከግብፅ ወደ ከነዓን መውጣቱ ተአምር ነው። ከሲኦል ወደ ሰማይ አለ ይላል። ይሄ በትር አንስቶ ነው የከፈለው። ያኛው መስቀል ላይ ይሞታል። በማናከብረው መንገድ ስለኛው ኃጢአት ይሞታል፣ ያድነናል። ኢሳይያስ የተነበየው ይህንን ነው። ከሰው የተጠላ ነው። ኢየሱስ ይህንን ተቀብሎ ነው የኖረው። ተአምር ሲያደርግ ይከተሉታል፣ ሲያስተምር ይበትናቸዋል። ስጋዬን ያልበላ ይላል። ድንገት መሀል ለተከታዮቹ እኮ አይመችም። ስጋዬን ያልበላ ደሜን ያልጠጣ የአባቴ መንግስት አይወርስም ይላል። እንደዚህ አይነት ጉባኤ ፊት እኮ አይደለም፣ እጅግ ብዙ ሺህ ህዝብ ፊት፣ ፋሲካ ሊያከብር የተሰበሰበ ህዝብ፣ ከዓለም ዙሪያ የተሰበሰበ አይሁድ መሀል ቆም። አይሁዳዊ እኮ እንኳን ያንተን ስጋ ሊበላ normal እንስሳ ራሱ እኮ መርጦ ነው የሚበላው። ሸኮኖ ምናምን እያለ ሙሴ ፈቅዶታል አልፈቀደውም እያለ እኔም ብሉ ምን ማለት ነው አሉት። ምንም ማለት አይደለም፣ ስጋዬን ብሉ ደሜን ጠጡ እያልኩ ነው ቃል በቃል አለ። አስጨናቂ ንግግር ነው የሚለው ምዕራፍ 6 ነው። ምዕራፍ 8 ላይ አጋንንት አለብህ አሉት። የትምህርቱ ጥንካሬ እኮ ነው። በዚህ አይነት ትምህርት ምን አይነት ሲቃይ ነው የሚቀበለው? አጋንንት አለብህ ሲሉት የሚከተሉት ሁሉ እነ ጴጥሮስን ሁሉ አንገዳገዳቸው። ሰው ፊቱን እንደሚሰውርበት ነው ያዩና ወሬ ሲጀምራቸው ዞር ይላል። Attention አይሰጡት። ፊቱን እንደሚሰውርበት መናቅ መጠላት ብቻ ሳይሆን attention አይሰጡት፣ አይሰሙት። እኛን እግዚአብሔር እንዲሰማን እሱ የተናቀ ነበር፣ የተጠላ ነበር። ቀጥሎ ኢሳይያስ ምን አለ መሰላችሁ? አድማጮቹ እንደዚህ ይላሉ፣ ምን አይነቶች ናቸው እንደዚህ ሊያሰቃዩት ነው ሲሉ እኛም አላከበርነውም አለ። እዚሁ ቤት መጣ፣ መሃላቸው መጣ። እኛስ መች እንቀበለዋለን? እንደዚህ አይነት መሲህ የሚጠብቃል እዚህ መሃል አላቸው። ኦቤድ ያህዌ ነው የሚለው ኢሳይያስ። የእግዚአብሔር አገልጋይ ነው ይለዋል። ፈቃዱን የተወ ነው ይለዋል። Servant of the Lord። ኢየሱስ የእግዚአብሔር አገልጋይ ነው። አባቴ አድርግ ያለኝን ነው ማደርገው ይላል። አይጠብቅም ነበር አይደል? እንዲያከብሩት expect ስለማያደርግ እኮ ነው ያልተሰቃየው፣ የሲቃዩን መንገድ የጨረሰው። እኛ እኮ እንዳላከበሩን ሲሰማን እንሰቃያለን። ሊሰጠን የሚገባን ቦታ ካልተሰጠን ደማችን ከፍ ይላል። ኢየሱስስ አይጠብቅም። ለመሰቃየት ወስኖ ነው የመጣው። ሲያሰቃዩት መንገዱ ነው፣ ልክ ነው ይላል። ለዚህ ነው የመጣሁት ይላል። በጣም the best place እኮ ለሰው ground ነው አይደል? Level ground ነው።
ወንበር ራሱ ጥሩ አይደለም፣ ይጥላል። መሬት ቁጭ ያለ ሰው ወዴት ትጥለዋል? በጣም የተዋረደ ሰው፣ አሁን መሬት ቁጭ ያለ ሰው ምን ልታደርገው ትችላለህ? ብገፈተረው እዛው ነው። ምንም ኢየሱስ እኮ እንደዛ ነው። Level ground ላይ ነው ያለው። በጣም እያከበሩ እያደነቁ የሚከተሉትን ሰዎች አንድ ባሪያ የሚሰራውን ስራ ሰርቶ አሳያቸው። መዋረዱ ትዝ ይላችኋል። የመጨረሻው እራት ዮሐንስ 13 ላይ ከተቀመጠበት ተነሳ ይላል። ደርቦ ነበር ልብስ ከላዩ ላይ አወለቀ እና አስቀመጠ። ልብሱ ወገቡን ታጠቀ። ከዛ መታጠቢያ ሳህን አመጣና ትከሻው ላይ ማበሻ ጨርቅ ጣል አድርጎ ሊያጠባቸው ጀመረ። ቻሎክ ይሉታል ከላይ የሚለብሱት፣ ወገቡ ታሊታ ይሉታል ይሄ የሚታጠቁባትን። ቻሎክ ማለት የሕግ መምህራንና ተለቅ ያለ እንትን ያላቸው ሰዎች የሚለብሱት ልብስ ነው። እሱን ለብሶ ማጠብ አንደኛ ላስተጣጠብ አይመችም፣ ቀጥሎ እንትኑ አይፈቅድም፣ ማውለቅ አለበት። የክብር ልብስ ነው። እሱን ለብሶ መስራት አይችልም። አወለቀው። ታሊታ የምትለችው ወገብ ላይ የሚታጠቀው ባሪያ የሚታጠቅበት ቦታ ላይ ታጠቀ። ክብሩን ትቶ ማለት ነው። የባሪያ መልክ ያዘ ማለት ነው። ከዛ የባሪያ ስራ ሊሰራ ነው። የከበረ እኮ ነው። ከተቀመጠበት ብድግ አለ። ከከበረበት past eternity እኮ ነው ይሄ። እግዚአብሔር ነው ለዘላለም። ክብሩን ትቶ መውረዱን ሊያሳያቸው እኮ ነው። በ30 ደቂቃ dramatize አደረገው eternity ን፣ ዘላለምን በ30 ደቂቃ እያብራራላቸው ነው። Literally እግር ሊያጥብ መስሏቸዋል። መዋረዱን ሊያስረዳ እኮ ነው። እኛ መንፈስ ቅዱስ አስረድቶን እንጂ ነገሩ ከባድ ነው። ከዛ ወገቡን ታጥቦ ታጥቆ ይኸውላችሁ፣ አይሁዳዊ ቤት ብትሄድ እግርን አያጥብም። የምትታጠብበት ውሃ ነው የሚሰጥህ። ካጠበ ባሪያ ነው ማለት የባሪያ ስራ ስለሆነ አይሰራም ሰውየው። ኢየሱስ ደግሞ እኔ መምህርና ጌታ ነኝ አለ። ነኝ አለ ብላችሁኛል አይደለም ያለው፣ ነኝ እና ይሄን እሰራለሁ አለ። የባሪያ ስራ። ዝቅ አለና ሊያጥብ ጀመረ። ሁሉም የታጠቡ ብዙዎቹ በዚህ ጴጥሮስ በጣም ነው የምወደው ጴጥሮስ። እሱ ባይጠይቅ ኖሮ ብዙ ነገር ጥያቄ ሆኖብን ይቆይ ነበር። እሱ እየጠየቀ እየተመለሰ ነው። የኛ ብዙ የማንጠይቀው already ጴጥሮስ ጠይቆልናል። እንዴት ያጥባል? እና አጥቧ ታጥቧል። እነ እንድርያስ ምናምን ይሄን እኮ ታጥበዋል። ልክ ጴጥሮስ ጋር ሲደርስ እኔን አታጥበኝም አለ። ለምን እንዲህ በፍጹም እሞታለሁ አለ። ቃል በቃል እሞታለሁ አታጥበኝም አለ። ጌታ ኢየሱስ አትሞትም ልጠባህ አይደለም ያለው፣ ካላጠብኩ አለው ከእኔ ጋር ህብረት የለም አለ። በዚህ ህይወት ውስጥ አትቀጥልም አለ። አሃ አለ። አቧራ ማራገፍ አይደለም እንዲህ ያለው ህይወት ነው። እንግዲያው እጄንም ራሴንም እጠበኛል። ጴጥሮስ በጣም ምርጥ ሰው ነው። ገላዬን እጠበኛል፣ እግሬን ኧረ በሙሉ እጠበኝ። ህይወት ከሆነ ነገር በደንብ ልግባ አለ። እግሩን የታጠበ ሁለንተናውን ታጥቧል አለው። ችግር የለውም አጥቦ ጨረሰ የሚል ቃል አለ። ከዛስ ተመልሶ ወደ ቦታው መጣ ይልና ልብሱን ለብሶ ተቀመጠ። ስራውን ጨርሶ መክበሩን ማለት ነው። ክብሩን ጥሎ መምጣቱን፣ የባሪያ መልክ መያዙ፣ የባሪያ ስራ መስራቱንና ጨርሶ መክበሩን በ30 ደቂቃ አስረዳቸው። ገብቶናል ጌታ ሆይ አሉት ይልና ወደ ታች ወርዶ ምን ማለት እንደሆነ ግን አልገባቸውም የሚል ቃል አለ። እውነታቸውን ሁሉም ነገር አልገባቸውም እና ይሉኝታ ይዛቸዋል። እሺ ገብቶናል፣ ሁሉም ነገር ነው ያልገባቸው። ስለዚህ አይ ይሄም አልገባንም ካልንማ ጥሩ አይመጣም። ገብቶናል። ወደ ታች ወረድ ብሎ ጸሐፊዎቹ እዛው መሀል ያሉ ናቸው። አልገባንም ነበር ይላል ጸሐፊው ራሱ ስለነበረ ለእኔ ሲል ነው ይሄን ሁሉ የሆነው። ኢየሱስን ሰው በሙሉ አይኑ አያየውም ነበር፣ ይጠላው ነበር፣ ይንቁት ነበር። ለዚህ እኮ ጥሩ ማስረጃ የፈሪሳውያንን ጉባኤ ማየት ነው። ፈሪሳውያን እኮ ጉባኤያቸው ላይ ጠሩት እኮ ሊሰቅሉት ሲሉ ነው። ከዛ ውጭ እኮ አይፈልጉትም። እድሜያቸውን ፈጅተው የሚያጠኑት ሕግ እኮ ከሱ ባህሪ እኮ ነው የተቀዳው። የሕጉ እኮ ጸሐፊ አይደለም ምንጭ ነው። አይፈልጉትም። የሚያገለግሉበት ቤት ባለቤት እኮ ነው። ቤቴን እኮ ነው የሚለው እኮ ሲያወራ በስህተት እኮ ቤታችሁን አይልም። የአባቴ ቤት ይልና ቤቴ እንደዛው ነው። አይፈልጉትም። አንድ ቃል እናንብብ እዛው ምዕራፍ 53። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። ይሄ ቃል ኪዳን ተሻግሮ መጥቷል። አንደኛ ጴጥሮስ ምዕራፍ 2 ላይ ይሄ ምዕራፍ ሐዋርያ ሥራ ምዕራፍ 8 ላይ ሰብሮ መጥቷል። ኢትዮጵያዊ ጃንደረባና ፊልጶስ ሲያወሩ specifically ይህች ቃል የተጠቀሰችው ከኃጢአት አንጻር ነው አይደል? ጴጥሮስ application ኑን ሲሰራው አንደኛ ጴጥሮስ ምዕራፍ 2 ላይ ሲጽፍ ለኃጢአት ሞተን ለጽድቅ ሕያው እንድንሆን ኃጢአታችንን በሰውነቱ በእንጨት ላይ ተሸክሞ ሞተ፣ በመገረፉ ቁስል ተፈወሳችሁ። ስለ ኃጢአት የተነሳ ክፍል ነው። ኢየሱስ ደዌ ብቻ አይደለም የወሰደው። ደዌ በጣም ቢበዛ በጣም ጠርዝ ላይ ከሄደ ሰው ቢገል ነው፣ የስጋ ሞት ነው የሚሞተው። ኃጢአት የዘላለም ሞት ነው። ኢየሱስ ኃጢአታችንን የክርስቶስ ቁስል ከኃጢአት ይፈውሳል። Stripes። ጴጥሮስ በሩቅ ይከተለው ስለነበር ጀርባውን ያየው አይደል? ዮሐንስ ነው ፊት ለፊት ስለነበር ጎኑን በጦር ወጉት ምናምን እያለ የጻፈው። ዮሐንስ እንደዚህ ቆሞ ነበር ፊት ለፊቱ እና ዮሐንስ ጎኑን ወግቶት ነበር። ደምና ውሃ ወጣው እንትን አረጉት። በጣም detail የሚጽፈው አጠገቡ ነበር። ጴጥሮስ ከሩቅ ነው የሚያየው እና በርቀት ይከተለው ነበር ይላል ሉቃስ 22 ላይ። በሩቅ እንደዚህ በሩቅ ነው የሚያየው። ጀርባው ይላል ትልትል ሲያደርጉት ሲጽፍ የጻፈው እሱ ነው።
በመገረፉ ቁስል ጀርባውን አለ የገረፉት 40 እሱን ያየው ቀን ጥሎት ሄዷል ሮጦ። ያንን ካየ ከ35 ዓመት በኋላ አካባቢ ሲጽፈው ያ ቁስል ይፈውሳል አለ። የተገረፈ ቀን እኮ አይቶት እኮ ጥሎት ነው ሄደው። አልከተለው ይታደገናል ብዬ ጠበቅኩት እሱ ነው አልከተለው ብሎ ሄዶ መንፈስ ቅዱስ መጥቶ ብርሃን ሲሰጠው ሲጽፍ ያ ቁስል አለ። Literally ሰውነቱ ላይ የነበረውን stripes ነው እያወራ ያለው። ያ ቁስል ከኃጢአት ያድነናል። ለኃጢአት ሞተን ለጽድቅ ሕያው እንድንሆን እርሱ ኃጢአታችንን በሰውነቱ ተሸክሞት በእንጨት ላይ ሞተ ይልና በመገረፉ ቁስል ተፈወሳችሁ የሚለው ቃል ተፈጸመ ይላል። ከኃጢአት ነፃ ሊያወጣን የቻለው ኢየሱስ ብቻ ነው። ለዘላለም ሰውን ከኃጢአት የሚያድነው ኢየሱስ ብቻ ነው። በምንም መንገድ ሰው ከኃጢአት አይድንም። በብልሃት የማይዳንበት ጉዳይ ቢኖር ኃጢአት ነው። ሕክምና የሌለው ጉዳይ ቢኖር አንዱ ኃጢአት ነው። የለውም። ሊያክም የሚቀመጠው ሐኪም ኃጢአተኛ ነው በጌታ ካልሆነ እንኳን ሊያድን። ኃጢአትን ሊያድን የቻለው ኢየሱስ ብቻ ነው። ለዚህ ዓላማ ነው እግዚአብሔር የቀባው። ብዙ መሲህ አላቸው እስራኤላውያን። ሙሴ መሲያቸው ነው ከግብፅ ለማውጣት። ዳዊት መሲያቸው ነው፣ ተቀብቷል። ሁለቴ ነው የተቀባው። የተቀባ ነው አይደል መሲህ። ዳዊትን እግዚአብሔር ሲቀባው ከፍልስጤም እንዲያወጣቸው ነው፣ ነፃ እንዲያወጣቸው። ኢየሱስን ሲቀባው ከኃጢአት እንዲያወጣ። አያችሁ፣ ዳዊት ከፍልስጤም አገዛዝ አላወጣቸውም ቢል እከሌ የሚባል ሰው እያስነስቶ ያወጣቸዋል። ሙሴ ከግብፅ አላወጣም ቢል ግደለኝ ቢል ገሎት ሌላ ብድግ ያደርጋል እግዚአብሔር። ከኃጢአትስ ኢየሱስ ብቻ አላወጣም ካለ ማንም አያወጣ። እከሌ ያውጣ አይባልም። እዚህኛው ኪዳን ላይ አባቶቻችን አውጪ አይደሉም፣ ልክ እንደኛ አብረው ወጪ ናቸው። ኢየሱስ ብቻ ነው ነፃ አውጪ። ኃጢአትን ከሰው ደም ውስጥ መዞ ማውጣት የቻለው ኢየሱስ ብቻ ነው። ይሄንን ያደረገው በቁስሉ ነው። ያሸነፈው እየደማ ነው፣ እየተተለተለ ነው፣ ጀርባው ተቦጫጭቆ ነው። ኢየሱስ ከኃጢአታችን ሊያድነን ችሏል። መሬት ብቻ አይደለም ሰማይም ስንሄድ የምናየው ይሄንን ነው። ራእይ 5 አይደል? ከምዕራፍ 4 በኋላ ሰማይ አይደል ሰውዬው ያለው በዙፋን ላይ የተቀመጠ አለ ነው የሚለው። ማን የተቀመጠው ስሙን አይናገርም። አብ ነው፣ ያው ስሙ አይጠቀስም፣ አያየውም። ዙፋኑ ብቻ ምንድነው? ቀይ እንቁና ነጭ እንቁ ነው ይለዋል። Crucifixion ና resurrection እንደማለት ነው። እና እሱንስ አያየው በዙፋን ተቀማጭ አለ ብቻ ነው የሚለው። ካየውማ አይቀጥልማ፣ ያው ያየው ይሞታል። ስለዚህ ዙሪያ ዙሪያውን ነው የሚያየው፣ ቀጥታ አይታይም። ጸጥ። ከዛ ምዕራፍ 5 ላይ መንፈስ ቅዱስም እኮ አለ አይደል? ሰባቱ መናፍስት የሚለው መንፈስ ቅዱስን ነው። ኢየሱስ የሚመጣው ምዕራፍ 5 ላይ ነው። እንደታረደ በግ ነው። Sacrificial love በመስቀል ላይ የከፈለውን ዋጋ ይዞ ነው ሰማይ ራሱ የምናገኘው። እና ወይኔ አለ በዙፋኑ ላይ የተቀመጠው በሰባት ማህተም የተዘጋ ጥቅልል ይዞ ማን ነው የሚፈታው አለ። አንድ መልአክ ወርዶ ታውቃለህ፣ እንዲህ ሲረግጥ ራሱ ባህር ደረቀች ይላል እኮ። እንዲህ ምን አይነት መልአክ! አትላንቲክ ላይ ሲቆም ድንጋዩ ነው የሚወጣው፣ ውሃው ይጠፋል፣ የት እንደሚሄድ አይታወቅም። እንደዚህ አይነት መልአክ ወርዶ ማን ነው ሊፈታ የሚችል ይላል። በሰማይ በምድር ከምድር በታች ምን the whole universe ተፈልጎ የለም አለ። ነፃ የሚያወጣቸው የለም አለን እኛን ሲለን ዮሐንስ ቆጨ እያለቀስኩ አለ። ውስድ አንዱ ሽማግሌ መጣ ይላል። ከአራቱ መካከል አንዱ መጣ። አታልቅስ። እንዴት አላለቅስም? ከይሁዳ ነገድ የሆነ አንበሳ እርሱም የዳዊት ስር አይደል ድል ነስቷል ሲለው የነገረው አንበሳ ነው። አየህ ያለው በግ ነው። አረ እንደሱ እኮ ነው የሚለው። የይሁዳ አንበሳ ድል ነስቷል ብሎ ዞር ስል እንደታረደ በግ ሆኖ ቆሞ አየሁት አለ። አሁን ያው እኛ እንደሚመስለን እኛ የምናውቀው አይነት በግ አይደለም። ሰባት ዓይን ያለው ሰባት ቀንድ አለው ይላል። ሰባቱ መናፍስት ላይ ያለው እንደዚህ አይነት በግ ታውቃላችሁ? ሰማይ ስንሄድ ነው የምናየው አይደል? ሰባት ዓይን ያለው ማለት እኮ ሁሉን ያውቃል ነው። ሰባት ቀንድ ያለው እኮ ሁሉን ይችላል እኮ ነው። ሰባቱ መናፍስት ማለት እኮ በሁሉ ቦታ ይገኛል ነው። ሁሉንም ያውቅ ሁሉንም ይችል በሁሉ ቦታ የሚገኝ በግ ታውቃላችሁ? ይሄ እኮ እግዚአብሔር የሆነ በግ ነው። እስቲ አሜን በሉ። ሰማይም ግን የሚታየው በዚህ omnipresent ነው፣ omniscient ነው፣ omnipotent ነው ብለን የሚታየው ግን ይሄ ሁሉ mighty ነገሩ የሚታየው ግን እንደታረደው ነው። በዚህ ውስጥ ነው ይሄ ሁሉ ክብር የሚታየው። በጉ መጥቶ እኮ ይላል አይደል? በጉ መጥቶ ከእጁ ላይ ወሰደው ይላል መጽሐፉ። መጽሐፉ አንድ ነው፣ በሰባት ማተም ስለተዘጋ ወሰደው። አልሰጥህም አላለው። መጽሐፉን የሚወስድ እኮ አይደለም አይደል? ሊያይ የሚችል የለም ያለው። መውሰድ አይደለም ማየት፣ ይሄኛው ማየት እኮ አይደለም፣ ወሰደው። ሊፈታው እኮ ነው። ሲወስደው 24ቱ ሽማግሌዎች በእግሩ ስር ወደቁ ይላል። በጉ ጋር እኮ ነው የታረደ በግ የተሰቀለው ማለት ነው። በእግሩ ስር ወደቁ ይላል። እንዲህ አራቱ መናፍስት አክሊላቸውን ጥለው በደረታቸው ወደቁ። እልፍ ጊዜ እልፍ፣ ሺህ ጊዜ ሺህ፣ in billions ማለት ነው። መላእክት harmony ያቸውን ጠብቀው በግንባራቸው ወድቀው ለታረደው በግ አሉ። ሰማይ የሚቀጥለው ይሄ ነው። የተሰቀለው ክርስቶስን በደንብ ነው መሬት ላይ ማየት ያለብን። ሰማይ የምናገኘው እሱን ነው። ጳውሎስ እንደዚህ ይላል፣ እርሱን እንዳውቅ ይላል፣ እርሱን እንዳገኝ ሁሉን እተዋለሁ ይላል። መልቀቅ አለብኝ፣ እለቃለሁ። ክብሬን ነው እጥለዋለሁ። የእሱን ክብር እንዳይ ኃይሉ ያለ ልክ እንዲገለጠው እደክማለሁ በብዛት። Crucified የሆነው Christ። ክብር ለኢየሱስ ይሁን። የሰማነውን በልባችን ያቆይልን።